ምርቃት ተቀበሉ። ይሄ ስልጢ ወረዳ ጎፍለላ በጎርፍ ለተፈናቀሉ የ108,004 ብር ማቴሪያል ነው። ስጋ
የተንቢ በእውነት ትለያለሽ። እግዚአብሔር አምላክ ይባርክሽ። በእውነት የሰራሽው ስራ እጅግ በጣም የሚገርምና የሚደነቅ ነው። ማንም ሰው ያላደረገውን ነው እያደረግሽ ያለሽው። በአዲስ ዓመት እንግዲህ ተመልከቱ። የሚገርም የምትገርም የምትገርም ልጅ ናት። እውነት የተንቢን እንግዲህ እስካሁን ድረስ የተካ ሰው የለም። በጣም ጎበዝ ልጅ ናት። እንደምትመለከቱት እንግዲህ የተቸገሩ ወገኖቻችንን በተለይ ደግሞ በስልጤ ዞን የተቸገሩ ወገኖቻችንን በጎርፍ ያው ክረምት ነው ወቅቱ፣ በክረምት ወቅት የተጎዱ ወገኖቻችንን በዚህ መልኩ አመት በዓልን አስደስታለች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ ተመልካቾቼ? ደህና ነኝ። እንግዲህ በዚህ አጋጣሚ እንኳን አደረሳችሁ። መልካም አዲስ ዓመት ይሆንልን። እንግዲህ የተንቢ ታሪክ ሰርታለች። እውነት ለማውራት የምትበረታታ ልጅ ናትኝ። መበረታታት የሚያስፈልጋት ልጅ ናት ማለት ነው። እና በአዲስ ዓመት እንግዲህ ሁሉም ሰው በየቤቱ የተቸገረን ሰው እስካሁን እንግዲህ በአዲስ ዓመት እየረዳ ሰው አላየሁም። በሚገርም ሁኔታ እንግዲህ የተንቢ በቻናሏ ላይ በሚዲያዋ ላይ እየለቀቀችው እንግዲህ በስልጤ ዞን በአካባቢዋ ያሉት ወገኖቻችን በጎርፍ የተጎዱ ወገኖቻችንን በዚህ መልኩ እንግዲህ አልባሳት፣ የተለያዩ ቁሳቁሶች፣ ፍራሽ፣ በጣንያ እንደምትመለከቱት በቃ የእውነት የተንቢ ትለያለሽ። ዘመንሽ ይባረክ። የእውነት የእውነት የምትገርም ልጅ ናት። ዘመንሽን እግዚአብሔር አምላክ ይባርክልሽ። እስኪ ሌሎቻችሁ የት አላችሁ? ሌሎቻችሁ ወገኖችስ የት አላችሁ? በአዲስ ዓመት ጎዳና ላይ የወደቁትን ሌሎችን ደግሞ አስታውሱ። ልክ ከየተንቢ ተማሩ። የእውነት እስካሁን ድረስ እንግዲህ በቲክታክም በዩቱብም በተለያየ ሚዲያ ላይ በየቤታቸው ነው አዲስ ዓመትን እያከበሩ ያሉት። በአሁን ሰዓት ደግሞ በስልጤም በተለያዩ አካባቢ በጎንደርም በተለያዩ አካባቢ ወገኖቻችን በጎርፍም በተለያየ ምክንያት የተጎዱ አሉ። እንደዚህ መጎብኘት ልክ እንደሷ ማለት ነው እና በእውነት ትለያለሽ። አሁን ቅድም መናገር የምፈልገው ነገር ቢኖር የተንቢ እግዚአብሔር አምላክ ዘመንሽን ይባርክልሽ። እንደምትመለከቱት እዚህ ጋር እንግዲህ ዳቦ አለ፣ የተለያዩ ቁሳቁሶች አሉ። ተባረኪ፣ ዘመንሽን እግዚአብሔር አምላክ ይባርክልሽ። ሌሎቻችሁ ሴት አላችሁ ከየተንቢ ብዙ ነገር መማር ትችላላችሁ እና በተቻላችሁ አቅም ያላችሁ እንደዚህ እንደሷ ብትረዱ ወገኖቻችንን መልካም ነው ብዬ አስባለሁ እና በጣም ትለያለሽ። የእውነት የሰራሽው ስራ እግዚአብሔር አምላክ ዘመንሽን እንደ ብርክ ብርክርክ አድርጎ መጨረሻሽን ያሳምርልሽ እላለሁኝ። በዚህ አጋጣሚ ሁላችሁም ቢትሆኑ የተንቢን እንደ የተንቢ ታሪክ ስሩ ነው። አዲስ ዓመት ታሪክ ስሩ። ይሄ ነገር እንግዲህ አዲሱ ዓመትን ደግሞ አንድነትን፣ ሰላምን በሀገራችን ደግሞ ጦርነት ሳይኖር ሁሉም በዘረኝነት የተጨማለቀ ሁላ በአንድነት የሚሆንበት ሰላምን የሚፈጥርበት ዓመት ያደርግልን። እግዚአብሔር አምላክ የተመሰገነ ይሁን። እኛም በስደት ዓለም ያለን በሰላም በጤና ካደረሰን ክብርና ምስጋና ለሱ ይሁን። ይችን ቀን ያየም የለም፣ ይችን ቀንም ያላያለ ከአመት አመትም ያልደረሳለ በጤና ብቻ ካደረሰን ጤናችን ብቻ በቂ ነው። እግዚአብሔር የተመሰገነ ይሁን። አሁንም ቅድምም ተመስገን ነው። በስደት ዓለም ያላችሁት ወንድሞቼ ተመስገን በሉ፣ አትበሳጩ፣ አትናደዱ። በሰው ሀገር ቀረን፣ በሰው ሀገር እግዚአብሔር የፈቀደው ነው የሚሆነው። ስላደረሰን ብቻ እግዚአብሔርን በሃይማኖታችሁ ፈጣሪያችሁን አመስግኑ። ቀጣይ ዓመት ደግሞ እንግዲህ ደግሞ እግዚአብሔር አምላክ ለዛ ያብቀን፣ የተሻለውን ነገር እንዲሰጠን ሁላችንም ፈጣሪያችንን መለመን ያለብን ማለት ነው እና በዚህ አጋጣሚ ባለን ነገር እንደሰት፣ በተሰጠን ነገር እንደሰት። ራሳችንን ከተለያዩ አብዛኛቻችን በነገራችን ላይ ከሰው እኩል ራሳችንን ከሰው እኩል የምናደርግ ከሆነ ራሳችንን እንጎዳለን። ባለን ነገር እግዚአብሔር ይመስገን ማለት በስደትም ያለን የተለያዩ ዓለም ከምንም በላይ ደግሞ ጤና ካላችሁ እግዚአብሔርን አመስግኑ። እንኳን አደረሳችሁ ብያለሁ። በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት ይሁንልን። እውነት አዲሱ ዓመት እንግዲህ የሰላም የፍቅር፣ የአንድነት ከምንም በላይ ደግሞ ጦርነት የሌለበት አንድነት ያደርግልን እላለሁ። እንግዲህ የተንቢ ትለያለሽ። የተንቢንም እየገባችሁ በቤቷ አበረታቷት፣ comment ስጧትኝ።
ጀግና እህታችን ናት፣ ትለያለች ማለት ነው። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። መልካም አዲስ ዓመት 2017።